እንደምን ዋላችሁ ተመልካቾቼ፣ ሰላም ናችሁ? አሁን መጥቻለሁ። የመጣሁትም አዲስ ስራ በመያዝ ነው። ለምትፈልጉት ነገር ማድረግ ትችላላችሁ። አሁን እኔ ይዤ የቀረብኩት ግን ኮፍያ፣ የተሰራ ኮፍያ ነው የማሳያችሁ። Sample ኡንም ይዤዋለሁ እና ወደ ስራው ከመግባቴ በፊት ግን like፣ share፣ subscribe አድርጉኝ። ይሄ ለሞራል ጥሩ ነው። ተመልካች ሲኖር ደስ እያለን እያለን መስራት እንችላለን። ተመልካቹም ደግሞ ይጠቀማል። እሺ፣ ይቺ የምታየዋት ልጅ ኮፍያ ነው ያደረገች በአዲሱ ስራ ማለት ነው። የምታዩት ይሄ አዲስ ስራ ነው። ኮፍያ አድርጋለች እና ለኮፍያ ሲሆን በጣም ያምራል። በሚፈለገው color ያምራል። አያችኋት? ስለዚህ አሁን ሌላ ደግሞ አለን የተሰራ፣ በዚህ በነጩ ደግሞ የሰራሁት አለኝ ዲዛይኑን። ይሄ ዲዛይኑን ብቻ ለማወቅ ነው የሚያገለግለን፣ ዲዛይኑን ለማወቅ። ከዚያ በኋላ ብንፈልግ ኮፍያ እናደርገዋለን፣ ብንፈልግ ሹራብ እናደርገዋለን። ለፈለገን ነገር ማድረግ እንችላለን። ዋናው ዲዛይኑን ማወቅ ነው። ስለዚህ ወደ ስራው ሄዳለሁ። አሁን ስራው ያው ሁል ጊዜ እንደምንሰራው ይቋጠራል። ሰንሰል ነው የምንሰራ። 20፣ አንድ፣ ሁለት፣ sample ስለሆነ ነው 20 የማደርገው። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። 20 ነው። ይሄ የምታዩት 20 ነው። ስለዚህ አሁን አንድ እንጨምርና double crochet እንሰራለን ከታች የመጀመሪያው ግንባራችን አካባቢ የሚሆነው ማለት ነው። አሁን ይሄ ዲዛይኑ የጀመረ ከዚህ ላይ ነው። እነዚህ ግን እነዚህ ሁለት ዙሮች ሌላ ናቸው። በምንፈልገው አይነት ዲዛይን መስራት እንችላለን። ይሄ ግንባር ላይ የሚሆነውን እና አሁን እኔ የምሰራው አሁን እዚህ ላይ የሚሆነውን ነው። እንደሚፈለገው አይነት እንደ ምርጫችን፣ ግዴታ ይሄ አይነት ይሁን አይባልም። እና አሁን እኔ double crochet አድርጌ ሰራዋለሁ። በምትቀጥለዋ ክፍት ቦታ ሁሉ ነው የማደርጋት። በምትቀጥለዋ ክፍት ቦታ ሁሉ ትደረጋለች። ይኸው በ double crochet አንድ ዙር አዙሬያለሁ። ይቺ ትበቃኛለች። እዚህ ላይ የሚደረገው እንደዚህ፣ እዚህ ላይ የሚደረገው ይቺ ትበቃኛለች፣ ለ sample ስለሆነ የማሳያችሁ። ከዚያ በኋላ አንድ ዙር አንድ single እንሰራና ከዚያ double crochet አንድ፣ ሁለት፣ ሶስት፣ አራት፣ አራት double crochet እንሰራለን። አምስተኛው ላይ በምትቀጥለዋ ክፍት ቦታ ላይ አራት ጊዜ እንደዚህ ሳንሰራ ሁለት እንደዚህ እያደረግን ሶስት፣ አራት እንሰራና ይችን በአንድ ክር እናወጣታለን። በአንድ ክር እንደዚህ አድርገን ማለት ነው። አሁንም እዚቹ ቦታ ላይ አራት ሌላ እንሰራለን።
አንድ፣ ሁለት፣ ሶስት፣ አራት። ይችንም እንደዚሁ በአንድ ክር እናወጣታለን። ከዚያ እነዚህ ሁለቱን እንደዚህ እናያይዛለን። እንደዚህ ይሆናል ማለት ነው። የሚቀጥለው double crochet ነው የምንሰራ። አንድ፣ ሁለት፣ ሶስት፣ አራት። አሁን የምናደርገው ምንድን ነው? ከምትቀጥለዋ ክፍት ቦታ ላይ አንድ፣ ሁለት፣ ሶስት፣ አራት እንሰራና በአንድ ክር እናሾልካለን። እንደገና እዚቹ ላይ ደግመን አንድ፣ ሁለት፣ ሶስት፣ አራት እዚቹ ላይ ደግመን እንሰራለን። ሁለት ሰራም ማለት ነው። የዚህ አይነት አሁን አራት ሰርተናል። እዚች መጨረሻዋ ላይ አንድ፣ ሁለት፣ ሶስት፣ አድርገን እናሾልካለን። እንደግማለን እዚያው አንድ፣ ሁለት፣ ሶስት፣ አራት። አያችሁ? እንዲህ አይነት ቅርጽ ይመጣል ማለት ነው። ከዚያ እንመለሳለን ወደኋላ አንድ እንሰራና እንደዚህ እንመለሳለን። ስንመለስ እዚች ላይ ልክ ቅድም እንዳደረግነው አንድ፣ ሁለት፣ ሶስት፣ አራት በአንድ ክር እናሾልካለን። እንደገና አንድ፣ ሁለት፣ ሶስት፣ አራት። ከአንድ ቦታ ሁለት አራት አራት መደረግ ስላለበት ነው። በአንድ እናሾልክና ሁለቱን እናያይዛለን እንደዚህ። ከዚያ አሁን እንዴት መሰላችሁ የምናደርግ፣ እዚህ ላይ እንደ ቅድሙ በፊታችን አይደለም የምናደርገው። እንደዚህ ብለን ክሩን ከፊታችን ወደ ኋላ እየወሰድን ነው የምንሰራው። አሁንም ከዚህ ወደዚያ ከፊታችን ወደ ኋላ ነው የምንወስደው። አሁንም አያችሁ፣ እንደዚህ እንዲህ አይነት ይመጣል። የሚያምር ዲዛይን ነው የሚሆን እንደዚህ ሲሆን ይሄኛው። አሁን ቀጥለን ምንድን ነው የምናደርገው? ይሄንን ከቅድሙ ቦታ ላይ አራት ጊዜ እናስገባለን። እንደዚህ አንድ፣ ሁለት፣ አሁንም ቅድም እንደሰራነው ወደ ኋላ ከዛ እዚች መሀሏ ላይ አራት፣ በአንድ እናሾልከዋለን። አሁንም ሌላ ሁለተኛውን አራት እንሰራለን። አንድ፣ ሁለት፣ ሶስት፣ አራት። በአንዷ እናሾልካትና ሁለተኛውን እንሰራለን። አያችሁት? ዲዛይኑ እንደዚህ እየሆነ ይሄዳል ማለት ነው። አሁን ልክ እንደ ቅድሙ ወደ ኋላ ነው የምንሰራው። ሁለት፣ ሶስት፣ አራት። ይሄው እንደዚህ ከሆነ በኋላ ይሄ አራት አራት በሰራነው ላይ መሀል ገብተን ልክ ቅድም እንደሰራነው እንሰራለን። አንድ፣ ሁለት፣ ሶስት፣ አራት። በአንድ ክር እናወጣዋለን። አሁንም እንደገና ሌላ አራት። አንድ፣ ሁለት፣ ሶስት፣ አራት። አሁንም ሌላ ክር በአንድ እናወጣና ቀጣይዋን ወደዛ ያለውን አራቱን እንዲህ አድርገን ልክ እንደ ቅድሙ ከላይ ወደ ታች ወደ ውስጥ ነው የምንሰራው። ሁለት፣ ሶስት፣ አራት። አያችሁ፣ ልክ አሁን እንዲህ እንዳደረግኩት፣ እንደዚህ እንዳደረግኩት ከዚህ በኋላ አራት እንሰራለን። መሀል ላይ እነዚህ አራት አራቱን እናደርጋለን። በአንድ ክፍት ቦታ እያደረግን የምንፈልገውን ያህል እንሄዳለን ማለት ነው። ስራው ይሄን ይመስላል። እናንተ እንግዲህ እስከምትፈልጉት ቦታ ድረስ እየሄዳችሁ ስሩ። ለአሁን ያዘጋጀሁት ይሄን ስለሆነ ይበቃል። እሺ ተመልካቾች፣ አሁንም በድጋሚ የምነግራችሁ share፣ like፣ subscribe እንዳይረሳ አደራ ላለሁ። በተረፈ ለዛሬ ይሄ ነው ያለኝ። በሰላም ያገናኘን። ቻው።